ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ስለው ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው ቋሚ የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። እንደተለመደው ነው። ዛሬም ስለ ግብርና ነው የምናወራው፣ ምክንያቱም የግብርና YouTube channel ስለሆነ። ዛሬ ይዤላችሁ የመጣሁት በዋሸራና የወሎ በግ ዝርያዎች ላይ የታሰበ ወይም ደግሞ አውደ ጥናት ተካሂዷል። በዛ ላይ መሰረት ያደረገ ከዛ ጋር ተያይዞ ያሉ መረጃዎችን ነው ይዤ የመጣሁት። መረጃውን ያገኘሁት ከአማራ ክልል ግብርና ምርምር ተቋም የፌስቡክ page ላይ ነው። የዋሸራና የወሎ በግ ዝርያዎችን በተቀናጀ መንገድ ለማሻሻል ያለመ ሁለተኛ ዙር አውደ ጥናት ተካሄደ ይለናል። በአማራ ክልል በስፋት የሚገኙትን የዋሸራና የወሎ በግ ዝርያዎችን በተቀናጀ መንገድ ዝርያቸውን ለማሻሻል ዓላማ ያደረገ አውደ ጥናት በባህር ዳር ከተማ ተካሂዷል ይለናል መረጃው። ውይይቱ አገር በቀል የሆኑትን የዋሸራና የወሎ በግ ዝርያዎችን የማህበረሰብ አቀፍ ዝርያ ማሻሻያ ስርዓትን በመከተል ማህበረሰቡን በማሳተፍ ሁሉም አጋር እና ባለድርሻ አካላት በትብብርና በቅንጅት ለዝርያ ማሻሻል ስራው ልዩ ትኩረት ሰጥተው እንዲሰሩ ታሳቢ ያደረገ ነው ይለናል። የመጀመሪያው አውደ ጥናት ከ6 ወራት በፊት ተደርጎ የነበረ ሲሆን ለሁለተኛ ጊዜ በተደረገው በዚህ የውይይት መድረክ ባለፉት 6 ወራት ለስራው ኃላፊነት የወሰዱ ተቋማት ያከናወኗቸውን ስራዎች ሪፖርት ቀርቦ ውይይት ተደርጎበታል ይለናል መረጃው። የዝርያ ማሻሻል ስራው በሚከናወንባቸው አካባቢዎች በቦታ መረጣ፣ በዝርያ ማሻሻል ስራው የሚሳተፉ አርሶ አደሮችን ልየታ፣ ለአርሶ አደሮች ተገቢውን ስልጠና በመስጠት በኩል ለዝርያ ማሻሻል ስራው የሚሆኑ አውራና እንስት በጎችን መረጣና ሌሎች መሰረታዊ ለዝርያ ማሻሻል ስራ የሚያግዙ ተግባራት አፈጻጸምና ያጋጠሙ ችግሮች ቀርበው ውይይት ተደርጎባቸዋል ይለናል መረጃው። በአጭር ጊዜ ውስጥ ውጤት እንዲመጣ ስራውን በእውቀት መምራት፣ ሳያቆራርጡ ቀጣይነት ባለው መልኩ ተግባሩን መፈጸምና የክትትልና ድጋፍ ስራዎችን አጠናክሮ በመቀጠል የመረጃ ትንተና ስራዎችን በማካሄድ አፈጻጸሙን መከታተል እንደሚገባ በውይይቱ የተገኙት የአማራ ግብርና ምርምር ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ሊቃውንት ኤይስ አጽንኦት ሰጥተው ተናግረዋል። በመድረኩ የተሳተፉ ባለድርሻ እና አጋር አካላት ቀጣይ በትብብር ስለሚያከናውኗቸው ተግባራት እቅድ ቀርቦ ውይይት የተደረገ ሲሆን ተግባሩ ሳይቆራረጥ ሁሉም በኃላፊነት ስሜት ተልዕኮን ለመወጣት ቅንጅታዊ አሰራርን በማጠናከር ተግባሩን ለመፈጸም የሪፖርት ግንኙነቱን ለማሳጠር መግባባት ላይ ተደርሷል ይለናል መረጃው። በአውደ ጥናቱ ማህበረሰብ አቀፍ የዝርያ ማሻሻል ስራን ከእንስሳት ጤና ፓኬጅ ጋር በማቀናጀት መስራት የእንስሳት ዘርፉን በማሳደግና አርሶ አደሩን ተጠቃሚ በማድረግ በኩል ስለሚያስገኘው ጠቀሜታ በዓለም አቀፉ ዝናብ አጠር አካባቢዎች የምርምር ማዕከል ወይም ኢካርዳና በዓለም አቀፉ እንስሳት ምርምር ኢንስቲትዩት ኢልሪ የተጠና የምርምር ውጤት በውይይቱ መነሻነት በዶክተር ግርማ ካሴ ቀርቦም ምክክር ተደርጎበታል ይለናል። በተጨማሪም እነዚህን የበግ ዝርያዎች በማህበረሰብ አቀፍ የዝርያ ማሻሻል ዘዴ በአጭር ጊዜ ውስጥ በስፋት በክልሉ ተደራሽ ለማድረግ አዲስ ሳይንሳዊ የዝርያ ማሻሻል ማስፋት አሰራር ስርዓት በዓለም አቀፉ ዝናብ አጠር አካባቢዎች የምርምር ማዕከል ተመራማሪ በሆኑት በዶክተር ተስፋዬ ጌታቸው ቀርቦ ውይይት ተደርጎበታል ይለናል። በመጨረሻም በቀጣይ ሊሰሩ የሚገባቸውን ተግባራት ተቋማት በጋራ ያቀዱ ሲሆን የቀጣይ የትኩረት አቅጣጫዎችን በተመለከተ የዓለም አቀፉ ዝናብ አጠር አካባቢዎች የምርምር ማዕከል ሳይንቲስት በሆኑት ዶክተር አይናለም ኃይሌ ለተሳታፊዎች ገለጻ ተደርጎ አውደ ጥናቱም ተጠናቋል ይለናል። በመድረኩ የዋሸራና የወሎ በግ በሚገኝባቸው አካባቢዎች ትኩረት አድርገው የሚሰሩ ዩኒቨርሲቲዎች፣ ዓለም አቀፍና አገር አቀፍ የምርምር ተቋማት፣ የአማራ ግብርና ምርምር ኢንስቲትዩትና በስሩ የሚገኙ የስራው ባለድርሻ የምርምር ማዕከላት፣ የክልሉ እንስሳት ኤጀንሲ፣ እንስሳት ላይ ትኩረት አድርገው የሚሰሩ የተወሰኑ ፕሮጀክቶችን እና ከግሉ ሴክተር የተወከሉ ባለድርሻና አጋር አካላት ተሳታፊ ሆነዋል ይለናል። ይህ ማህበረሰብ አቀፍ የበግ ዝርያ ማሻሻል ስራ ውጤታማ እንዲሆን የፋይናንስና ሙያዊ ድጋፎችን በማድረግ በኩል ዓለም አቀፉ የዝናብ አጠር አካባቢዎች የምርምር ማዕከል ኢካርዳ ከፍተኛ አስተዋጽኦ እያበረከተ ይገኛል ብለውናል። ስለሆነም ዛሬ እንግዲህ በዋሸራ እና የወሎ በግ ላይ እነዛን ዝርያዎችን የማሻሻል መሰረት ያደረገ እንቅስቃሴን የሚገልጽ ነው። እንግዲህ የግብርናው ሴክተር በሰብል ብቻ አይደለም፣ በእንስሳት አቅርቦቱ ላይም እንደዚሁ የግብርና ምርምር ተቋም በተለያዩ የምርምር ማዕከላት ጋር በጋራ ስራዎችን እየሰራ መሆኑን የሚያመላክት ነው። በቀጣይም እነዚህ ዝርያዎች ላይ የሚሰሩ የዝርያ ማሻሻል ስራዎችን በተጠናና እንደዚሁም ደግሞ በልየታ ተሰርቶ ትኩረት ተደርጎ እየተሰራና ወደፊትም ሊሰራ እንደታሰበ የሚገልጽ ነገር ነው። የወሎ በግ የራሱ የሆነ ባህሪ ያለውና እንደዚሁም ደግሞ እንደውም አንዳንድ አካባቢዎች ላይ ያው በተወሰነ ደረጃ ጥንቃቄ ካላደረግንለት የመጥፋት ባህሪ የመጥፋት ነገር የሚታይባቸው አካባቢዎች አሉና የወሎ ዝርያ የወሎ በግና እንደዚሁም ደግሞ በዋሸራ ላይ ያለ እነዚህ የሚታዩ ጥሩ ጥሩ trait የያዙ ወይም ደግሞ ጥሩ ጥሩ ባህሪ የያዙበት ሁኔታ አለና ያንን ከማጠናከር አኳያ ምርምር ማዕከላት እንደዚህ በመተጋገዝ በተለይ ደግሞ የተለያዩ የ CGIAR center ኦች እንደነ ኢካርዳ አይነት እነዚህ አይነት ስራዎች ላይ ሰፊ ትኩረት አድርገው ይሰራሉ። ስለሆነም የአማራ ክልል ግብርና ምርምር ተቋም ትኩረት አድርጎ የአካባቢዎቹን የበግ ዝርያዎችን ከማሻሻል አኳያ ከእንደነዚህ አይነት የ project holder ከሆኑ ወይም ደግሞ እንደዚህ በዓለም አቀፍ ደረጃ በዚህ ዘርፍ ጥሩ ስራ እየሰሩ ካሉ ተቋማት ጋር በጋራ እንደዚህ በመስራት የክልሉን የበግ ዝርያ ከማሻሻል አኳያና ከበግ የሚገኘው ምርት የተሻለ ሆኖ አካባቢውንም አርሶ አደሩም አርብቶ አደሩንም ወይም ደግሞ እንደዚሁም እንደ ሀገር ከነዚህ ከበግ የሚገኘውን ምርትና ምርታማነትን ከፍ ከማድረግ አኳያ ይህ አይነት ፕሮጀክት ትልቅ contribute የሚያደርግ ሂደት እንዳለው ነው የሚያሳየው። ስለሆነም አወል ሲሪንቃ YouTube channel እንግዲህ እንደነዚህ አይነት መረጃዎችንም display ያደርጋል። ምክንያቱም አወል ሲሪንቃ YouTube channel እነዚህ ሚዲያ ብዙ address የማያደርጋቸውን የግብርና እንቅስቃሴዎችን በ YouTube channel display በማድረግ የሚሰሩ ስራዎችን የማስተዋወቅ እንቅስቃሴውን ይዞ ይቀጥላል ማለት ነው። ዛሬ እንዳልኳችሁ በዋሸራ በግና በወሎ በግ ዝርያ ማሻሻል ላይ የሚሰራውን ስራ መሰረት አድርጎ ነው ይዤ የመጣሁት። እንደተለመደው አወል ሲሪንቃ YouTube channel ን subscribe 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 አድርጉ። ግብርናው ሚዲያውን ይጠቀም። ስለሆነም ሁልጊዜ እንግዲህ ግብርናችን እስካሁን የነበረው እንትን ስራዎች ይሰራሉ፣ ግን ሚዲያ ብዙ በሚዲያ አይነገርም። ስለዚህ አወል ሲሪንቃ YouTube channel ለሌላ ምንም ነገር የለውም። የተለያየ የግብርና እንቅስቃሴያችንን በ YouTube promote ማድረግ ነው፣ ሌላ ነገር የለውም። ስለሆነም አወል ሲሪንቃ YouTube channel subscribe አድርጉ በድጋሚ ይላል። አገራችንን ሰላም ያድርግልን። አገራችንን ፈጣሪ ከዳር እስከ ዳር ሰላም ያድርግልን። ሁሉም ዜጋ በሰላም ወጥቶ የሚገባባት ሀገር ያድርግልን። አሜን። ቻው ቻው።